እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ በዓል በሰላም አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ሰኔ 20 እና ሰኔ 21 ቀን የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ለመጀመሪያ ጊዜ የታነጸበትና ቅዳሴ ቤቱ የከበረበት ዕለት በድምቀት ተከብሮ ይውላል። ሰኔ 20 እና ሰኔ 21 ቀን የእመቤታችን የቅድስት ድንግል ማርያም በዓል ከእመቤታችን ከቅድስት ድንግል ማርያም 33 በዓላት መካከል አንዱ ሆነው የሚከበር በዓል ነው። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን በስንክሳራችንና በሌሎች ቅዱሳት መጻሕፍት ተዘግበው ከሚገኙት ዓመታዊ የእመቤታችን የቅድስት ድንግል ማርያም በዓላት መካከል አንዱ የሆነውን የሰኔ 20 የእመቤታችን የቅድስት ድንግል ማርያም ቤተ መቅደስ ያለ ጭቃና ያለ ውሃ በሶስት ድንጋዮች በተወደደ ልጇ እጅ የታነጸበት ዕለትና ቅዳሴ ቤቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፈቃድ ታንጾ የተጠናቀቀበት፣ ሰኔ 21 ቀን ደግሞ ቅዳሴ ቤቱ የከበረበት ዕለት ነው። ይህንንም መነሻ በማድረግ የበዓሉን ጥንተ ታሪክ በትረካና በምስል እንመለከታለን። ሰኔ 20 ቀን በኬልቄዶን አውራጃ በቂሳሪያ ሀገር የእመቤታችን የቅድስት ድንግል ማርያም ያለ ጭቃና ውሃ በሶስት ድንጋይ በጌታችን በመድኃኒታችን በኢየሱስ ክርስቶስ በተወደደ ልጇ እጅ የታነጸበት ዕለት ነው። በዚህ ዕለት የአዳምና የዘሩ የድህነት ምክንያት የሆነች አምላክን የወለደች የእመቤታችን የቅድስት ድንግል ማርያም መታሰቢያና በዓለም ሁሉ ለመጀመሪያ ጊዜ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን የታነጸበት የመታሰቢያ በዓል ነው። ቤተ ክርስቲያን በፈቃደ እግዚአብሔር በሐዋርያት ዘመን ብቻዋን ታነጸች። ጥንተ ታሪኩም እንዲህ ነበር። ቅዱስ ጳውሎስና በርናባስ በአሕዛብ ውስጥ በሰበኩ ጊዜ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሰዎች አመኑ። ቅዱስ ቁርባን የሚቀበሉበት ቤተ ክርስቲያን አልነበራቸውም ነበር። እነዚያ ሰዎችም ወደ ጴጥሮስና ወደ ሐዋርያት ሁሉ ስለ ቤተ ክርስቲያን መታነጽ ጉዳይ እየለመኑ መልእክት ላኩ። ቅዱሳን ሐዋርያቱም እኛ ምንም መስራት አንችልም፣ ነገር ግን የምንሰራውን እስኪያስረዳን ድረስ ወደ እግዚአብሔር እየጸለዩና እየማለዱ አንድ ሱባኤ ይፈጽሙ ዘንድ ወደ ሃይማኖት የተመለሱ አሕዛብን እዘዟቸው በማለት በላኩባቸው መልእክት መሰረት ጾሙን መጾም ጀመሩ። በሱባኤውም ፍጻሜ የለመኑትን የማይነሳ የነገሩትን የማይነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ተገለጠላቸው። ሐዋርያትንም ሁሉ ከየአህጉረ ስብከታቸው እስከ ፊልጵስዩስ በደመና ሰበሰባቸው። ከእነርሱም ጋር ጳውሎስና በርናባስ ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከባረካቸው በኋላ ይህች ዕለት በእናቱ በቅድስት ድንግል ማርያም ስም በአራቱም ማዕዘነ ዓለም አብያተ ክርስቲያናት እንዲታነጽ የፈቀደባት ዕለት ናት በማለት ነገራቸው። ወዲያውም ከከተማዋ በስተ ምስራቅ በኩል አወጣቸው። የቤተ ክርስቲያኒቱን ቦታና መሰረቷንም ወሰነላቸው። ከእርሳቸውም ጋር የእግዚአብሔር ኃይል ነበረ። የቅድስት ቤተ ክርስቲያኒቱንም ሕንፃ እስከተፈጸመበት ዕለት ድረስ ድንጋዮቹ በሐዋርያት እጆች ውስጥ ይለመልሙ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ነዋየ ቅድሳቱን አልባሳቱንና መሰዊያውን አዘጋጀ። ከዚህ በኋላ እጁን በቅዱስ ጴጥሮስ ራስ ላይ ጭኖ አራቱም ማዕዘን ዓለም ውስጥ አርሳይሮስ ብሎ ሾመው። ይህም ሊቀ ጳጳሳት ማለት ነው። ለሐዋርያት አለቃ ለቅዱስ ጴጥሮስ ከጽንፍ እስከ ጽንፍ የጳጳሳት አለቃ ይሆን ዘንድ ይገባዋል፣ ይገባዋል፣ ይገባዋል እያሉ ሰማያውያን መላእክትና ምድራውያን ሰዎች ሦስት ጊዜ አሰምተው ተናገሩ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን የቁርባኑን ቅዳሴ ሥርዓት ያከናውኑ ዘንድ ለሕዝቡም ሥጋውንና ደሙን ያቀብሏቸው ዘንድ አዘዛቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱ ቀድሶ ሥጋውንና ደሙን ለሐዋርያት አቀበላቸው። በዚች ቀን የእጃቸውን ሥራ እንዳይሰሩ ሕዝቡን ሁሉ እዘዟቸው፣ ይኸውም በሰኔ 21 ቀን ነው። ወዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሳቸው በታላቅ ክብር አረገ። ከዚህች ዕለት ጀምሮ አባቶቻችን ሐዋርያት በዓለሙ ሁሉ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተክርስቲያን የሚያሳንጹ ሆኑ። በቂሳሪያ ሊቀ ጳጳሳት በባስልዮስ ዘመን በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን በሰራ ጊዜ በውስጡ የእመቤታችን የቅድስት ድንግል ማርያምን ይስልባት ዘንድ ሰሌዳ ፈለገ። ሰዎቹም በአንድ ባለጸጋ ዘንድ ስላለ አንድ መልካም ሰሌዳ ነገሩት። ቅዱስ ባስልዮስም ሰሌዳውን እንዲሰጠው ወደ ባለጸጋው ላከ። ባለጸጋውም ይህ ሰሌዳ ለልጆቼ ነው አለ። ፈቃደኛ አልሆነም ለመስጠት። ከዚያም አልፎ በመድፈር በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ላይ የስድብ ቃልን ተናገረ። ወዲያውም በድንገት ወድቆ ሞተ። ልጆቹ ያንንም ሰሌዳ ከብዙ ወርቅ ዕቃ ጋር ወደ ቅዱስ ባስልዮስ አምጥተው የአባታቸውን በደል ያቃልልለት ዘንድ ለመኑት። ቅዱስ ባስልዮስም ያንን ሰሌዳ ወስዶ የእመቤታችንን ስዕል ይስልባት ዘንድ ለመኑት። ቅዱስ ባስልዮስም ያንን ሰሌዳ ወስዶ የእመቤታችንን ስዕል ይስልበት ዘንድ ለሰዓሊው ሰጠው። እመቤታችን ቅድስት ድንግል ማርያም በሌሊት በራእይ ለቅዱስ ባስልዮስ ተገለጠችለት። ስዕሏንም በዚያ ሰሌዳ ላይ እንዳይስል ከለከለችው፣ ከአመፀኛ ሰው እጅ ወስዶታልና። እጅግም ያማረ የእመቤታችን ስዕሏ የተሳለበት የሁለት ደናግልም ስዕል የአንዲቷ በቀኝ የሌላይቱ ደግሞ በግራ ሆኖ ያለበትን ቦታ ነገረችው። ቅዱስ ባስልዮስም እመቤታችን ቅድስት ድንግል ማርያም ወደ አመለከተችው ወደዚያ ቦታ ሄደ። ያንንም ሰሌዳ አገኘው። ወደዚያች ቤተ ክርስቲያንም በታላቅ ደስታ አመጣው። ከዚህ በኋላ ዳግመኛ በአንድ በጣዖት ቤት ሁለት ምሰሶች እንዳሉ አስረዳቸው። እነርሱንም አምጥቶ በመቅደሱ ፊት ለፊት እንዲያቆማቸው በላያቸውም ስዕሏን እንዲያኖር አዘዘችው። ቅዱስ ባስልዮስም እነዚያን ምሰሶች ያመጣቸው ዘንድ ሄደ። መሰሪያኑ ሊከለክሉት ፈለጉ። ጌታችን መድኃኒታችን ኢየሱስ ክርስቶስም ኃይላቸውን ደመሰሰው። እነዚያንም ምሰሶች አምጥቶ በቤተ መቅደሱ ፊት ለፊት አቆማቸው። በላያቸውም የእመቤታችን የቅድስት ድንግል ማርያም ስዕሏን አስቀመጠ። እግዚአብሔርም ከእነዚያ ምሰሶዎች በታች የውሃ ምንጭን አፈለቀ። በውስጧም የሚታጠብ ሁሉ ካለበት ደዌ ሁሉ የሚድን ሆነ። እንዲሁም ከእመቤታችን ከቅድስት ድንግል ማርያም ስዕል በሽተኞችን ሁሉ የሚፈውስ የዘይት ቅባት ፈሰሰ። ይህ ሁሉ የሆነው የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን በከበረችበት በሰኔ 21 ቀን ነው።
ይህንንም ጥንተ ታሪክ መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሰኔ 20 ቀን ለመጀመሪያ ጊዜ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን የታነጸበት ዕለት ሕንጸተ ቤተ ክርስቲያን ብላ ታከብራለች። ሰኔ 21 ቀን ደግሞ ለመጀመሪያ ጊዜ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን በዓለም ቅዳሴ ቤቱ የከበረበትና ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ቀድሶ ሐዋርያትን ያቆረበበትን ዕለት ታከብራለች። አድማጭ ተመልካቾቻችን፣ በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህን ይመስል ነበር። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት ቅድስት ቤተ ክርስቲያናችንን፣ ተዋሕዶ ሃይማኖታችንን፣ ሀገራችን ኢትዮጵያን በረድኤቱ ይጠብቅልን። ይቆየን።